ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ ሳምንታት ከመጽሐፍ ቅዱሳችን የመጀመሪያ መጽሐፍ የሆነውን የዘፍጥረት መጽሐፍን እያጠናን እነሆ 12ኛው የትምህርቱ ክፍል ላይ እንገኛለን። ባለፈው ሳምንት ዮሴፍ በእስር ቤት ነበር የተመለከትነው። በዚህ ሳምንት ደግሞ ዮሴፍን በቤተ መንግስት ውስጥ የግብፅ ልዑል ሆኖ እንመለከተዋለን። ያም ብቻ አይደለም፣ ከዛ ጋርም ደግሞ ተያይዘው የሚመጡ አስገራሚ የታሪኩ ክፍሎች አሉ። እነሱንም ወደ ውስጥ ገብተን እንመለከታለን። በቅድሚያ ግን ምናልባት ያለፉትን የትምህርት ክፍሎች ለማየት እድል ያልገጠማችሁ በትንቢት ቃል የወንጌል አገልግሎት የፌስቡክ ወይም ደግሞ የዩቲዩብ ቻናል ላይ ሄዳችሁ እንድትመለከቱ እናደፋፍራችኋለን። ወደ ውስጥ ዘልቀን ጥናታችንን ከመቀጠላችን በፊት የእግዚአብሔር መንፈስ እንዲያስተምረን ጸሎት እናድርግ። እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ መልካም ፈቃድ ሆኖልን እንደገና ደግሞ በሳምንት ዕድሜ ጨምረህልን ቃልህን የምናጠናበትን ይህንን ጊዜ ስለሰጠህን ተመስገን። አሁንም በቃልህ አንተ እንድትናገረን ለልባችን መልእክትን እንድትሰጠን በምናደርገውም ነገር ሁሉ ቃልህ መሪያችን እንዲሆንልን በአንተ በሕያው አምላክ ቁጥጥር ስር የዋለን ሕይወት እንድትሰጠን እንጸልያለን። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዮሴፍ በግብፅ ውስጥ በጣም አስፈላጊ አስተዳዳሪ ሆኖ እንደተሾመ እንመለከታለን። በተለይ የፈርዖንን ሕልም ከፈታ በኋላ እና ለዛም ሕልም ደግሞ አስተዳዳሪ እንዲሆን እግዚአብሔር በፈርዖን ፊት ሞገስ እንደሰጠው እናያለን። ከዚያም እግዚአብሔር በሕልም ያሳየው ነገር ሁሉ ተፈጸመ። ወንድሞቹ በአክብሮት በፊቱ እንዴት እንደሰገዱለት እንመለከታለን። ዮሴፍ ምን ማድረግ አለበት? በተለይ ወንድሞቹ ሲመጡ ያን ሁሉ ግፍና በደል ከፈጸሙበት በኋላ መበቀል ነበረበት ወይንስ ይቅር ሊላቸውና ያለፈውን ነገር ሊተው የተገባ ነበር? ይህ የዮሴፍ ታሪክ ብዙ የሚያስተምረን ትምህርት ቢኖር በይቅርታ ዙሪያ እግዚአብሔር ከኛ ሕይወት የሚፈልገውን ነው። ዮሴፍ እግዚአብሔርን ይወድ ነበር። ስለዚህ ለእርሱ ይቅርታ ብቸኛው መንገድ ነበር። ሆኖም ግን አስፈሪ ተግባራቸው እንደገና እንደማይከሰት ማረጋገጥ ፈልጎ ደግሞ በፈተና ውስጥ ሲያሳልፋቸው እንመለከታለን። እንግዲህ የጥናታችን አስተዋጽኦ የሚከተለውን ቅርጽ የያዘ ይሆናል። በመጀመሪያ ዮሴፍ እንዴት የግብፅ ልዑል እንደሆነ እንመለከታለን። ከዛም በመቀጠል ዮሴፍ ወንድሞቹን እንዴት እንደፈተናቸው፣ የንስሐ ፈተና፣ የቅናት ፈተና፣ ነገሮች በትክክል ለይቅርታና ለለውጥ የተዘጋጁ መሆናቸውን የማረጋገጫ ፈተና እንደሰጣቸው እናያለን። በመጨረሻ ደግሞ እግዚአብሔር ክፉን ወደ መልካም የሚለውጥ አምላክ መሆኑን ዮሴፍ ራሱ ባንደበቱ ይመሰክራል። እንግዲህ አንድ ባንድ ይህንን ክፍል ስንመለከት ሳለ በዘፍጥረት ምዕራፍ 41 መጀመሪያ ላይ ፈርዖንም ይላል ሎሌዎቹን እንዲህ አላቸው፣ በውኑ የእግዚአብሔር መንፈስ ያለበትን እንደዚህ ያለ ሰው የት እናገኛለን አላቸው ይላል። በእርግጥም ዮሴፍ የፈርዖንን ሕልሞች ከመተርጎም በተጨማሪ ግብፅ በትንቢት ለተነገረው ለሰባቱ የረሃብ ዓመታት ዝግጁ እንድትሆን እቅድም ጭምር እንዳቀረበ እናያለን። ፈርዖን እግዚአብሔር ለዮሴፍ ጥበብ እንደሰጠው አመነ። ዮሴፍን የግብፅ አለቃ አድርጎ ሾመው፣ ሚስትም ደግሞ ሰጠው ይለናል መጽሐፍ ቅዱሳችንን ስናነብ። እንግዲህ ሰባቱ የተትረፈረፉ ዓመታት ዮሴፍ እንደ ባህር አሸዋ እጅግ ብዙ እህል የሰበሰበበት ዓመታት ነበሩ። ዘፍጥረት ምዕራፍ 41 ቁጥር 49 ላይ ይህንን ያስቀምጥልናል። በተጨማሪም ምናሴ የሚረሳ እና ኤፍሬም ፍሬያማ የተባሉ ሁለት ወንዶች ልጆችን በመስጠት እግዚአብሔር ባርኮታል። በእርግጥም ያለፈውን ነገር ሁሉ አስረሳኝ በማለት ነበር የመጀመሪያ ልጁን ምናሴ ያለው። እንደገና ደግሞ ኤፍሬምን ደግሞ በባርነት ምድር ፍሬያማ አደረገኝ ብሎ ነበረ ኤፍሬም ብሎ የጠራው። እግዚአብሔር ክፉ ነገርን ባሪያ መሆንን ወደ መልካም ነገር ለውጦ የግብፅ አለቃ እንዴት እንዳደረገውም በእነዚህ ስሞች ውስጥ አስቀምጦ እንመለከታለን ማለት ነው። እንግዲህ በዋናነት የምንመለከተው ትልቁ ነገር በዚህ ላይ ምንድን ነው? እግዚአብሔር እንዴት ለዮሴፍ የተለየ ጥበብን እንደሰጠው እንመለከታለን። ለዮሴፍ የተለየ ጥበብን መስጠት ብቻም ሳይሆን ደግሞ ህልሙን ከፈታ በኋላ እንዴት አድርጎ ንጉሱ በእግዚአብሔር የተነገረውን መመሪያ ወደ ፍሬያማ ተግባር መለወጥ እንደሚችልም መልእክት ይዞለት እንደመጣ እናያለን። ስለዚህ በእርግጥም ዮሴፍ ለእንደዚህ አይነት ሹመት የተጠራው በምክንያት እንደሆነ ከዚህ እንረዳለን ማለት ነው። እንደገና ደግሞ ለልጆቹ ያወጣውም ስም ለእኔና ለእናንተ ትልቅ ትምህርት ያስተምረናል። ዮሴፍ የደረሰበትን መከራ ሁልጊዜ እያሰላሰለ ሊኖር አልወደደም። ይልቁንም ሊረሳው ወደደ። ከዛ ደግሞ ባሻገር እግዚአብሔር የሰጠውን በረከት ደግሞ መቁጠር ፈለገ። ስለዚህም ሁለተኛ ልጁን ፍሬያማ መሆኑን አስቦ እግዚአብሔር ፍሬያማ አደረገኝ አለ። ብዙ ጊዜ ሌሎች ሰዎች ክፉ በደል በሚያደርሱብን ጊዜ ያደረሱብንን ነገር ለመርሳት ፈቃደኛ ሳንሆን እንቀርና ሁልጊዜ ራሳችንን የዛ ቁስል ታማሚዎች አድርገን እናስረዋለን። ሁልጊዜ ቁስላችንን ራሳችን እያመረቀዝን ከዛ ሕመም የማንፈወስ ሆነን እንኖራለን። ከዮሴፍ ግን የምንማረው ነገር ቢኖር ምንድን ነው? ያ ሁሉ ነገር ቢደርስበትም ግን እግዚአብሔር አስረሳኝ አለ፣ መርሳትንም መረጠ። ከዛም ደግሞ ባሻገር እግዚአብሔር በዛ ቦታ የሰጠውን ፍሬ ለማየት በዛም ደግሞ አምላኩን ለማመስገን ቆረጠ። ስለዚህ እንግዲህ እዚህ ላይ ያለው ትልቅ ትምህርት ምንድን ነው? ለእኔና ለእናንተ እግዚአብሔር ያለፈውን ነገር ትተን ወደፊት አሁን በሰጠን ነገር እሱን እያመሰገንን እንድንጓዝ የሚፈልግ አምላክ እንደሆነ ከዚህ ላይ ልብ ልንል ያስፈልገናል ማለት ነው። ቀጥለን የምንመለከተው ደግሞ የንስሐ ፈተና ነው። እንግዲህ የዮሴፍ ወንድሞች ወደ ዮሴፍ በመጡ ጊዜ ዮሴፍ እንዴት እንዳስተናገዳቸው እንመለከታለን። በከነዓን እነሱ በሚኖሩበት ምድር እንደዚሁ እጅግ ረሃብ ጸንቶ ስለነበር ምግብ ፍለጋ በዮሴፍ የጥበብ አስተዳዳሪነት በግብፅ ምግብ ስለነበረ ከዛ ምግብን ፍለጋ መጥተዋል። ሲያያቸው አወቃቸው፣ ወንድሞቹ እንደሆኑ ገብቶታል። ከዛ በኋላ ግን እንዴት ያለ ፈተናን እንደፈተናቸው እንመለከታለን። የረሃብ ዓመታቱ በጀመሩ ጊዜ ዮሴፍ ጎተራውን ከፍቶ ግብፃውያንንና ባዕዳንን አቀረበ። ያዕቆብ ከቢንያም በቀር ልጆቹን ወደ ግብፅ ላካቸው። ዮሴፍ ወንድሞቹን አወቃቸው፣ ሊፈትናቸውም ወሰነ። ፈተናውም ውጤታማ ነበር። ዮሴፍ ሊረዳቸው እንደሚችል ስላላወቁ ወይም ደግሞ የሚያወሩትን ነገር እንደሚረዳ ስላላወቁ በመካከላቸው በነፃነት ይነጋገሩ ነበር። በዚህ ጊዜና ዮሴፍ ባያቸው የመጨረሻ ጊዜ መካከል አንዳንድ ተመሳሳይነቶች እንዳሉ ቀጥለን እንመለከታለን። እንግዲህ ከ20 ዓመታት በፊት እርስ በርሳቸው እንዲህ ተባባሉ። ከዛም ደም አታፍሱ በማለት ሮቤል ሲናገራቸው እናያለን። በመጨረሻ ዮሴፍ እስር ቤት ገባ። አሁን ደግሞ ከ20 ዓመታት በኋላ እንደገና እርስ በርሳቸው እንዲህ ሲባባሉ እንሰማለን። በእውነት ወንድማችንን በድለናል፣ እኛን በማማጠን ነፍሱ ስትጨነቅ አይተን አልሰማነው። ስለዚህ ይህ መከራ መጣብን አሉ። ደሙ ከኛ ይፈለጋል አሉ። በእርግጥም ዮሴፍ ደግሞ እነርሱን ሁሉ ሰላዮች ናችሁ ብሎ እንዴት ወደ እስር ቤት ውስጥ እንደጨመራቸውም ከዚህ ታሪክ እንረዳለን። እንግዲህ ይሄ የንስሐ ፈተና የሚለው ዮሴፍ ይቅርታን ለነሱ ለመስጠት ዝግጁ ነው። ይቅር ሊላቸውም ፈልጓል። ምክንያቱም እግዚአብሔርን ይወድና ይፈራ ስለነበር። ቢሆንም ግን ያንን ይቅርታ በትክክል እንዲቀበሉትና በሕይወታቸውም ደግሞ ለውጥን እንዲያመጣ በዚህ ፈተና ውስጥ ሊያሳልፋቸው ግድ ሆነ። ታዲያ በዚህ ፈተና ውስጥ በሚያልፉበት ጊዜ በእርግጥም እነዚህ ሰዎች ባለፉት ጊዜያት ደግሞ ለሰሩት እጅግ አሳዛኝና አስከፊ ወንጀል የመራር ሐዘን ስሜት ውስጥ ነበሩ።
በሌላ አነጋገር ኑዛዜያቸው እዚህ ጋር ይሰማል። ወንድማችንን በድለናል፣ ይሄ ነገር እንደውም እየመጣብን እየደረሰብን ያለው እንደዛ በማድረጋችን ነው እያሉ ይናገራሉ ማለት ነው። ስለዚህ እዚህ ጋር ታዲያ ምን እንማራለን ያለን እንደሆነ ቆም ብለን ለምንድን ነው ዮሴፍ የንስሐን ፈተና የሰጣቸው? እርግጥ ነው ዛሬ እግዚአብሔር እኔና እናንተ በምንበድለው ጊዜ እጅግ የሚምርና የሚራራ መልካም አባት ነው። ይቅር ይለናል፣ ይምረናል። ቢሆንም ግን ኃጢአቱን የሚናዘዛትና የሚተዋት ነው የሚለው እግዚአብሔር አስቀድሞ በልጁ በክርስቶስ ኢየሱስ በከፈለው መስዋዕትነት ዓለምን ሁሉ ከራሱ ጋር ቢያስታርቅም፣ ነገር ግን እኛ ደግሞ ከኃጢአት ለመለየት እናም በበደላችን መሪር ሐዘን ተሰምቶን ከዚያ ጎጂ ከሆነ መጨረሻው ጥፋት ከሆነ መንገድ ለመመለስ ፈቃደኞች ካልሆንን በስተቀረ የእግዚአብሔር ይቅርታ ብቻውን በቂ አይደለም። ወይም ደግሞ ያ ሕይወታችንን ለውጦ የእርሱን በረከት በሙላት ሊያጎናጽፈን አይችልም ማለት ነው። ለዚህ ነው እንግዲህ ዮሴፍ በዚህ ፈተና ውስጥ ያሳለፋቸው። አሁንም still እነዚህ ወንድሞቹ በዛ የክፋት ጠንካራ ደንዳና ልብ ውስጥ ነው ያሉት ወይስ በሰሩት ነገር ተጸጽተዋል? ወይስ ባደረጉት ነገር ውስጣቸው ታውኳል? ያንን የሚገልጥ ፈተና ነበር የሰጣቸው። ያ ብቻ አይደለም። ከዛ በኋላ እንግዲህ እነሱን አስሮ ወንድማቸውን በመጨረሻ አንዱን ብቻ ስምዖንን አስሮ ሌሎችን ወደ ቤቱ ልኮ ወደ ቤታቸው እንዲመለሱ አድርጎ ቢንያምን ይዛችሁ ካልመጣችሁ እንዳላቸው እንመለከታለን። እንግዲህ ዮሴፍ ስምዖንን በእስር ቤት አቆየውና ሌሎቹ ከቢንያም ጋር ተመልሰው ለመምጣት ከወሰኑ ወደ ከነዓን እንዲመለሱ ፈቀደላቸው። ዮሴፍ ቢንያምን ባየ ጊዜ ደግሞ ስሜቱን መቆጣጠር እንዳቃተው እናያለን። እንግዲህ መጀመሪያ ወደ አባታቸው ተመልሰው ስምዖን ከነሱ ጋር እንዳልተመለሰ፣ ይህም የሆነበት ምክንያት በግብፅ ያገኙት አለቃ ወይም ልዑል ቢንያምን እንዲያመጡ እንደጠየቃቸው በነገሩት ጊዜ ያዕቆብ በጣም አዘነ። ምክንያቱም ዮሴፍ ከሱ ተወስዷል፣ አጥቶታል። አሁን ደግሞ ቢንያምንም በዛው ተመሳሳይ መንገድ ሊያጣው እንደሆነ ፈርቶ ሐሳቡን አልተቀበለም። እንደውም በቃ በፍጹም አለና ያንን ሐሳብ ባለመቀበል እንደጸና እናያለን። ረሃቡ ጸንቶባቸው ከዚያ ሌላ አማራጭ በጠፋ ጊዜ ብቻ ነው እንግዲህ ያዕቆብ ምን አደርጋለሁ ብሎ ቢንያምን ለመስጠት የተስማማው። እንግዲህ ቢንያም ከወንድሞቹ ጋር ወደ ግብፅ በሄደ ጊዜ አንድ በጣም የሚገርም ነገር አደረገ ዮሴፍ። ምናልባት ብዙዎቻችን አስተውለነው አናውቅ ይሆናል። ቢንያምን እንዳየው ወዲያውኑ ለሱ የተለየ መስተንግዶ አደረገለት። በጣም የተለየ። እንግዲህ ይህንን ሁሉ በሚያደርግበት ጊዜ አሁንም እየፈተናቸው ነው። በዚያ ጊዜ የዮሴፍ ወንድሞች በቢንያም ይቀኑ ይሆን? ምክንያቱም መጀመሪያም እሱን ለእንደዚህ ሁሉ የዳረጉት በቅናታቸው ነበር። ስለዚህ አሁንስ ያ ቅናት እንደተጠናወታቸው ነው ወይስ የሚለውን ለማወቅ ነበር። ታዲያ በዚህ ጊዜ የሚገርመው ቃል የተጻፈልን ለቢንያም ያ ሁሉ ልዩ መስተንግዶ ሲደረግለት 5 እጅ የሚበልጥ ነገር ሲሰጠው እነርሱም ጠጡ ከእርሱ ጋርም ደስ አላቸው ይላል። ምንም አይነት የቅናት ለምን ለሱ የተደረገ ለእኛ ለምን ሳይደረግ የሚል ምንም አይነት በአድሏዊነት ስሜት ተበድለናል የሚል ሐሳብ በውስጣቸው አልነበረም። እንግዲህ ይህም ራሱ አንድ ትልቅ ፈተና ነበረ፣ ያለፉት ፈተና ማለት ነው። ዮሴፍ ይህን ፈተና በፊታቸው አስቀምጦ እንዳለፉት ተመለከተ። እንግዲህ ከዚህ በኋላ ነው የመጨረሻውን ፈተና ደግሞ የሰጣቸው። በሉ ጠጡ። ከዛ በኋላ መመለሻቸው በደረሰ ጊዜ በብላቴናው በቢንያም መያዣ ውስጥ እንዴት የእሱን ዕቃ እንዳስቀመጠና ከዛ በኋላ በተሰራው ትርኢት እንግዲህ ዮሴፍ ቢንያም ከእሱ ጋር የሚቀርበትን ወይም ደግሞ በደለኛ ሆኖ የሚያዝበትን ነገር እንዳደረገ እናያለን። ታዲያ ይህ በሆነ ጊዜ የመጨረሻው ፈተና ቢንያምን የዮሴፍን የብር ጽዋ ሰረቀ የሚል ክስ እንዲከሰስ የሚያደርግ ነበር። ታናሽ ወንድማቸውን እርሱን እንደተውት ይተውት ይሆን የሚል ጥያቄ ነበር እዚህ ጋር በዋናነት የተቀመጠው።
እንግዲህ ምን ያደርጉ ይሆን? ቸል ብለው ትተውት ይሄዳሉ? ልክ ዮሴፍን አሳልፈው በጭካኔ እንደሰጡት ወይስ ምን ያደርጉ ይሆን? በእርግጥም ያደረጉት ነገር ልብን የሚነካ ነበር። ይሁዳ ዮሴፍን በእንደዛ አይነት መንገድ ያንገላታውና ለግብፅ ባርነት አሳልፎ እንዲሸጥ ካደረጉት ግንባር ቀደሞቹ መካከል አንዱ የሆነው ይሁዳ፣ የይሁዳ ንግግር በዚህ ጊዜ ልብ የሚነካ ነበር። በመጀመሪያ ኃጢአቱን አምኗል። እግዚአብሔር የባሪያዎችን ኃጢአት ገለጠ አለ። ዮሴፍን ባጣ ጊዜ የአባቱን ስቃይ አስታወሰ፣ አዘነለትና እንደገና ሲሰቃይ ሊያየው አልፈለገም። በመጨረሻም የቢንያምን ቦታ ሊወስድ ተስማማ። በቃ እሱን ልቀቀው፣ እኔን እዚሁ ባሪያ አድርገህ አስቀረኝ አለ። ይሄ በጣም የሚገርም ነው። እንደ ይስሐቅ በይስሐቅ ፈንታ እግዚአብሔር የሚሰዋውን በግ ራሱ እንዳቀረበ ይሁዳ ደግሞ በዚህ ቦታ በቢንያም ፈንታ ራሱን መስዋዕት አድርጎ ሲያቀርብ እናያለን። ይሄ በእርግጥም የማረጋገጫ የንስሐቸው ማሳያ ምልክት ነበረ። ከዚህ በኋላ ነበር እንግዲህ ዮሴፍ ራሱን መደበቅና ደብቆ መቆየት ያልቻለው። አሁንም ራሱን ገለጠላቸው፣ እንደዚህም አላቸው፣ አሁን ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩ። እግዚአብሔር ሕይወትን ለማዳን ከእናንተ በፊት እኔን ሰዶኛል አለ። ወንድሞቹ ፈተናውን አልፈዋል። ጊዜው ደርሶ ነበር። እኔ ዮሴፍ ነኝም አላቸው። ይህ የማይታሰብ ነበር ለነሱ። ዮሴፍ ወደ ግብፅ የሸጣችሁኝ ወንድማችሁ ዮሴፍ እኔ ነኝ አላቸው። ተጨማሪ ማብራሪያ ሰጣቸው፣ ሊያምኑት የቻሉት ጉዳይ ስላልነበረ። ምክንያቱም ወንድማቸው እንደሞተ ነበር ይህን ሁሉ ጊዜ የሚያስቡ የነበረው። ዮሴፍ የበቀል እርምጃ አልፈለገም። እግዚአብሔር ክፋትን ወደ መልካም እንደለወጠ ተረድቶ ነበር። ሕይወትን ስለመጠበቅ አወራላቸው። ወደ ግብፅ የላከው እግዚአብሔር መሆኑን ለወንድሙ አረጋገጠላቸው። ቤተሰቡ ወደ ግብፅ እንዲመጡ ሁሉንም ዝግጅት አደረገ። በመጨረሻም ሁሉ ነገር መልካም ሆኖ የእግዚአብሔር ሐሳብ በኃይለኛ መንገድ ተገለጠ። እንዴት የሚገርም አስደናቂ ታሪክ ነው። እንግዲህ እዚህ ጋር የምንረዳው ትልቅ ነገር ምንድን ነው? ከዛሬው ትምህርታችን እግዚአብሔር ነገሮችን ለበጎ የሚለውጥ አምላክ ነው። እኛ ደግሞ በቀልን ለእሱ ሰጥተን የእሱን የፍቅር ባህሪ በማንጸባረቅ የበደሉንን ይቅር ልንል ከበቀል ይልቅ፣ ከጥላቻ ይልቅ፣ ከቂም ይልቅ ፍቅርን ማሳየት እንዳለብን የሚያስተምር ነው። ዛሬ በዓለማችን፣ ዛሬ በምድራችን፣ ዛሬ በሕይወታችን፣ በግል በጓዳችን እጅግ ያቄምንባቸው በሕይወታችን መጥፎ ነገር አደረጉብን የምንላቸው ሰዎች ይኖሩ ይሆን? መቼም የዮሴፍ ወንድሞች በዮሴፍ ላይ ካደረጉበት የበለጠ ነገር በጣም ጥቂት ቢኖር ነው። ግን በምንም አይነት ሁኔታ ውስጥ ብንሆን ከዮሴፍ ታሪክ የምንማረው ትልቅ ነገር ቢኖር ይቅርታን መስጠት ነው። ይቅርታን ለመስጠት ደግሞ እግዚአብሔር የሕይወታችን ባለቤት መሆኑ፣ እሱ ሁሉን ነገር ለበጎ እንደሚለውጥ፣ ነገሮችን ከእሱ ቁጥጥር ውጪ ፈጽሞ እንደማይወጡ ያንን መረዳትና በዛም ሐሳብ ራስን መግራት ያስፈልጋል ማለት ነው። ዛሬ በዓለማችን የታጣው ነገር ቢኖር ይቅር መባባል ነው። ዛሬ በዓለማችን የታጣው ነገር ቢኖር አንዱ በክፋት ሌላውን ያጠቃል፣ ሌላው ደግሞ ያንን ለመመለስ እንደዚሁ ሕይወቱን ለዚህ አሳልፎ ይሰጣል። ግን ለክርስቲያኖች ለእኔና ለእናንተ ትልቁ ትምህርት ከዚህ ላይ የምናገኘው ይቅር ማለት ነው። እግዚአብሔር በሕይወታችን እሱ ሳያውቀው የሚመጣ አንዳች ነገር እንደሌለ በማወቅ ለእግዚአብሔር ሁሉን ነገር በመስጠት ይቅር ማለትን እንማራለን። ዛሬ ይቅር ለማለት በከበደን ነገር ሁሉ ላይ የዮሴፍን ታሪክ እናስብ። የእግዚአብሔር መንፈስ በእሱ ላይ ስለነበረ ዮሴፍ የእግዚአብሔርን ፍቅር አሳየ። ለወንድሞቹም ትልቅ የትምህርት ጎዳናን አበጀላቸው። ይቅርታውን በተቀበሉ ጊዜ እንዲሁ ብቻ እንዳይቆጥሩት ይልቁንም በሕይወታቸው ያለፈውን ነገር አስተውለው የእግዚአብሔርን ይቅርታ በዛ ውስጥ እንዲያዩበት፣ የእግዚአብሔርን እቅድ በዛ ውስጥ እንዲያዩበት ረዳቸው። እኛም እንደዚህ እንድናደርግ እግዚአብሔር ይጠራናል ማለት ነው። ነገር ግን ይላል ስለ ራሱ እውቀት ለግብፅ ሰዎች እንዲሰጥ እግዚአብሔር ክስተቶችን ሽሯል። በጶጢፋራ ቤትም ሆነ በእስር ቤት የነበረው ዮሴፍ እግዚአብሔርን በመፍራቱ ለአገሪቱ ጠቅላይ ሚኒስቴርነት ከፍተኛ ሹመት የሚዘጋጅን ትምህርትና ስልጠና አግኝቷል። ከፈርዖን ቤተ መንግስት የእሱ ተጽዕኖ በመላው ምድር ተሰማ። የእግዚአብሔርም እውቀት በሰፊው ተስፋፋ ይላል። እንግዲህ እኔና እናንተን ዛሬ በተቀመጥንበት ምድር ባለንበት ማዕዘን ብርሃናችንን ከፍ አድርገን እንድናበራ የሚያደርገን ሌላ ነገር ሳይሆን በፍቅር የምንኖረው ሕይወት ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ሲናገር ሳለ ምን አለ? በሰማይ ያለው አባታችሁን ያከብሩ ዘንድ ብሎ ነው የተናገረው። ጠላቶቻችንን እንድንወድ ደግሞም ለሚያሳድዱን እንድንጸልይ ጌታ በቃሉ አስተምሮናል። ያንን ዕለት ዕለት በሕይወታችን እንድንለማመድ እንደ ዮሴፍ የእግዚአብሔር መንፈስ በእኛ ላይ ሆኖ የሚረዳን እንድንሆን ደግሞ ልባዊ ጸሎታችን ሊሆን ይገባል። እግዚአብሔር በነገር ሁሉ አስተማሪያችን፣ መሪያችን እንደዚሁም ደግሞ በተማርነው መኖር የምንችልበትን ኃይል የሚሰጠን ረድኤታችን እንዲሆን ጸሎቴ ነው። እግዚአብሔር ይባርካችሁ።